ሰራዊት ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ የሰላም ዋልታ ፍትህ አብሳሪ ቃሉን አክባሪ ፖሊስ ንቁ ነው በሳል አስተዋይ ምግባረ እውነት የህዝብ አገልጋይ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዛሬም እንደተለመደው በሰዓታችን ተገኘን። ወደ እናንተ የተለያዩ ዝግጅቶችን እናደርሳለን። ከኛ ጋር እንድትሆኑ አክብረን እንጋብዛለን። እንደተለመደው ቀዳሚ የምናደርገው ሁሌም የፖሊስ መረጃን ነው። የፖሊስ መረጃን ተከታትለን ከኔ ጋር ተመልሰን ዛሬ በተለየ ሁኔታ በአንድ ዝግጅት ብቻ ከእናንተ ጋር ቆይታ እናደርጋለን። አሁንም ከኛ ጋር እንድትሆኑ ጋብዛለሁ። የፖሊስ መረጃ እንደሚከተለው ይቀጥላል።
ከመረጃዎቹ ጋር መሳፍንት ሸቴ። በባህር ዳር ከተማ የሚፈጸሙ ወንጀሎችን ለመከላከል በተሽከርካሪ ጥበቃ አገልግሎት ላይ የተሰማሩ አካላት ኃላፊነታቸውን እንዲወጡ ተጠየቀ። ስዩም መኮንን ተጨማሪውን አዘጋጅቶታል።
የባህር ዳር ከተማ ፖሊስ መምሪያ ከሁለተኛ ዋና ፖሊስ ጣቢያ ጋር በመተባበር በአካባቢው ያሉ የተሽከርካሪ ጥበቃ አገልግሎት ሰጪ ከሆኑ አካላት ጋር ከሰሞኑ ውይይት አካሂዷል። የከተማው ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ በውይይቱ ላይ እንደተናገሩት የባህር ዳር ከተማን ሰላም ለማረጋገጥና የከተማውን የወንጀል ድርጊት ለመከላከል የተሽከርካሪ አገልግሎት ሰጪ አካላት ኃላፊነታቸውን ሊወጡ ይገባል ብለዋል።
ከባህር ዳር ሰላምና ደህንነት ከናንተ በላይ ማን ነው መቆርቆር መቻል ያለብን? የምትኖሩባት ከተማ እኮ ናት። ስለ ባህር ዳር ከተማ ከጸጥታ መዋቅሩ በላይ ተቆርቁራችሁ የአካባቢያችን ሰላምና ደህንነት በአንድም ይሁን በሌላ መንገድ ማረጋገጥ አለብን ብላችሁ ከኛ በላይ መቆርቆር ያለባችሁ እናንተ ናችሁ። ስለዚህ በተለይ ከተማው ላይ አሁን እየተፈጸመ ያለውን የወንጀል ድርጊት በመከላከልና በመቆጣጠር ረገድ የእናንተ ሚና የጎላ ነው።
በባጃጅና በሌሎች ተሽከርካሪዎች አማካኝነት የሚፈጸምን ወንጀል ለመከላከል የጥበቃ አገልግሎት የሚያገኙ ተሽከርካሪዎችንና አሽከርካሪዎችን በየዕለቱ የመለየት ስራ ማከናወን እንደሚገባና ለዚህም ተግባር እንደሚተባበሩ የተሽከርካሪ ጥበቃ አገልግሎት በመስጠት ላይ የተሰማሩ አካላት ገልጸዋል።
በባጃጅ እና በፋራ ሞተር ለሚደረገው ስርቆት እኔ ይሄ ጉዳይ አይመለከተኝም ማለት ሳይሆን ቦታው ላይ የሚያድር ባጃጅ ይታወቃል። አንድ ባጃጅ parking እኮ አነሰ ቢባል እኮ 20 ባጃጅ አያሳድርም። ከቀበሌ 14 ወይም ከቀበሌ 7 ወይም ከቀበሌ 13 አይመጣም። የቀበሌ 8 ባጃጅ ቀበሌ 8 ነው የሚያድር። ወይም ደግሞ ከቀበሌ 7 የማያውቀው ልጅ ከመጣ፣ የማያውቀው ባጃጅ ከመጣ ከየት ነው የመጣህ? እንዴት መጣህ? ስራ ስለሆነ ለደህንነት ስለምንፈልገው ከየት መጣህ? እንዴት መጣህ? ታርጋውን መዝግቦት ልጁ ያለበት መታወቂያ እስከ ማየት ደረጃ ቢደርስ የተሻለ ነው ብዬ መፍትሄ ይገኛል ብዬ አስባለሁ።
የሁለተኛ ዋና ፖሊስ ጣቢያ ኃላፊ ኮማንደር ጌትነት አበበ በበኩላቸው የአካባቢውን ሰላም በዘላቂነት ለማረጋገጥ ስለ አካባቢው ሰላምና ደህንነት የሚመክር ውይይት ማድረግ እንደሚገባ ጠቁመዋል። ለሚከሰቱ ችግሮችም የሚውል መፍትሄን ከፖሊስ ጋር ሆኖ ማፈላለግንም ጭምር ማከል እንደሚገባ አሳስበዋል።
በየፓርኪንጋችሁ በየወሩ ወይም ደግሞ ቋሚ በሆነ ቀን እየተሰበሰባችሁ ስለ አካባቢያችሁ ሰላምና ደህንነት መወያየት መቻል አለባችሁ። እኛ አካባቢ ላይ ምንድን ነው ያለው የወንጀል ስጋት፣ እኛ ይህንን ስራ በተገቢ ነው ወይ እየሰራን ያለን የሚለውን ነገር እየተወያያችሁ፣ ችግሮች ካጋጠሙ የችግሮች መፍትሄ እያስቀመጣችሁ፣ ሌላ የጸጥታ ኃይል እገዛ ካስፈለጋችሁ በዛ ልክ እየጠየቃችሁ አሁን ካለው ሰላም የተሻለ ማድረግ መቻል አለብን ነው።
የወንጀል መከላከል ተግባርን በውጤታማነት ለመፈጸም የሚያስችል ሂደትን ለመከተልም በተሽከርካሪ ጥበቃ ተግባር ላይ የተሰማሩ አካላት የራሳቸውን መለያ አዘጋጅተው እንዲንቀሳቀሱ የባህር ዳር ከተማ ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው አሳስበዋል።
ከዚህ በኋላ እያንዳንዱ ሰው በሚንቀሳቀስበት ሁኔታ አንጸባራቂ ያለው ልብስ ለብሶ የ parking ሰራተኛ መሆኑንና አለመሆኑን መታወቅ መቻል አለበት። አንድ አይነት መለያ የዚህ ክፍለ ከተማ ተብሎ ሞዴል መሆን አለባቸው። የ parking ጥበቃና ሕግ አስከባሪ የሚል ልብስ እያንዳንዱ ሰው ለጥፎ መንቀሳቀስ አለበት።
ለወንጀል ድርጊቶች መበራከት የሆኑ ምክንያቶችን ቀድሞ በመረዳትና ከፖሊስ ጋር ተባብሮ በመስራት የተለያዩ ወንጀሎችን መከላከል መቻላቸውን የቡሬ ከተማ ነዋሪዎች ገለጹ። ከምዕራብ ጎጃም ዞን ፖሊስ መንገሻ ይማም የላከውን ዘገባ ስዩም መኮንን ያቀርበዋል።
በቡሬ ከተማ የአንደኛ ዋና ፖሊስ ጣቢያ አካባቢ ነዋሪዎች የአካባቢያቸውን ሰላም ለማስጠበቅ የቻሉበትን ውጤትና የወደፊት የጸጥታ ጥበቃ ተግባርን በተመለከተ ውይይት አካሂደዋል። በውይይቱም በተለያዩ ምክንያቶች ይፈጸሙ የነበሩ ወንጀሎችን ለመቀነስም የቅድመ ጥናት በማድረግና ከፖሊስ ጋር ተባብሮ በመስራት የአካባቢያቸውን ሰላም ማስጠበቃቸውን ተናግረዋል።
ቀበሌያችን ላይ ብዙ ወንጀሎች ይደረጉ ነበር። ይህን ወንጀል ለመከላከል ያደረግነው በመጀመሪያ ህብረተሰቡ የራሱን ውሳኔ እንዲወስን ማስተባበርና ከፖሊሶቹ ጋር ግንኙነት በመፍጠር እውቅና አደረጃጀት መስጠት ነው ያደረግነው። ይህን አደረጃጀት ካደረግን በኋላ የሚመራበትን ህገ ደንብ ሰፈሩ እንዲያረቅ እንዲያወጣ አደረግነው። ኬላ ሰራን። በኬላ ቦታ ላይ ውይይቶች እናደርጋለን። ሮንድ ምደባ ጀመር። ሮንድ ከተመደበ በኋላ ከአቅም በላይ የሆኑትን ወደ የሚመለከተው ወደ ቀበሌ ፖሊስ አመራር በመላክ እርምጃ እንዲወሰድ እና ጸጥታው እንዲሰፍን አድርገናል።
በጥንካሬው ደግሞ እንዲቀጥል ፖሊስና እኛ እጅና ጓንት ሆኖ ህብረተሰቡ እየሰራን እንገኛለን። በርካታ ስራዎችን ቀንሰናል። አሁን በርካታ ነበረ፣ ስርቆ ነበረ፣ ዱላ ነበረ። ናው ፖሊስ እኛ ጠቆማ እየሰጣን ማንም አሁን ዛሬ እንደቀነስን ነው።
ወንጀልን ለመከላከል የሚያስችል ቋሚ ውይይትና አደረጃጀት መፍጠር በመቻሉና ህብረተሰቡም የወንጀል መከላከል ተግባርን በኃላፊነት በመረከቡ በርካታ ህገወጥ ድርጊቶች መቀነሳቸውንም በጣቢያው የማህበረሰብ አቀፍ ወንጀል መከላከል ባለሙያ ዋና ሳጅን ታደለ አበበ ገልጸዋል።
በየቋሚ ፕሮግራሙ ግንዛቤ እየተፈጠረለት ህብረተሰቡ አሁን ፖሊስ ሆኗል። ግንዛቤ መረጃ በመስጠት፣ በማገዝ፣ ራሱን ከወንጀል ድርጊት ነጻ በማድረግ፣ ከዚያ ውጭ ጸጥታው የኛ ነው በሚል የመንግስት ሰራተኛ ነኝ፣ ኮማንደር ነኝ፣ አስተዳደር ጸጥታ ነኝ፣ እንዲህ ነኝ ሳይል ሁሉም ጸጥታው የኛ ነው በሚል ሁሉም የጸጥታ ባለቤት በመሆኑ እነዚህ ወንጀሎች ሊቀንሱ ችለዋል።
የአካባቢውን ሰላም ለማረጋገጥ በተከናወነው ተግባር የተገኘው ውጤት ለሌሎች ምሳሌ ሊሆን የሚችል መሆኑን የገለጹት የምዕራብ ጎጃም ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር አበበ አጥቁ ሲሆኑ፣ አሁንም ያልቆሙ ህገወጥ ድርጊቶች መኖራቸውን በመገንዘብ የመከላከል ስራው ሊጠናከር ይገባል ብለዋል።
የቤት ሰብሮ ስርቆቶች አሉ፣ የባጃጅ ስርቆቶች አሉ፣ አፍኖ የመቀማት አሉ፣ ቁማሮች አሉ፣ ሺሻ ቤቶች አሉ። ነገር ግን እነዚህን ለመከላከል በርካታ ስራዎች እየተሰሩ ያሉ ቢሆንም አሁንም ቢሆን መሰራት ያለባቸው ተግባሮች እንዳሉ አመላካች ሁኔታዎች አሉና ይህንን የበለጠ በጋራ ተቀናጅቶ መስራት የቀጣይ የትኩረት አቅጣጫችን ሊሆን ይገባል የሚል ሀሳብ አለኝ።
በባህር ዳር ከተማ አባይ ድልድይ ላይ በደረሰ የትራፊክ አደጋ በንብረትና በሰው አካል ጉዳት መድረሱን የሁለተኛ ዋና ፖሊስ ጣቢያ አስታወቀም።
ነሐሴ 9 ቀን 2014 ዓ.ም ከጧቱ 12 ሰዓት አካባቢ የደረሰው የትራፊክ አደጋ መንስኤው ፍጥነት እንደሆነ ቢጠቆምም አጠቃላይ ምክንያቱ በምርመራ የሚጣራ መሆኑን ጣቢያው አስታውቋል። በባህር ዳር ከተማ ፖሊስ መምሪያ ሁለተኛውና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ጌትነት አበበም ለዝግጅት ክፍላችን እንደገለጹት መነሻው ካዴት አድርጎ በአባይ ድልድይ እየተጓዘ የነበረው የጭነት ተሽከርካሪ ላይ ነው አደጋው የደረሰው ብለዋል።
የደረሰው አደጋ በዚህ በእኛ ቀጠና ውስጥ ነው። አጠቃላይ አደጋው የደረሰው ከጠዋቱ በግምት 12 ሰዓት አካባቢ ነው። ይህ አደጋ እንደተባለው በዚህ ሰዓት ሲደርስ ያው እንግዲህ ከአዴት ወደ አባይ ማዶ ባህር ዳር እንጨት ጭኖ የሚጓዝ ተሽከርካሪ ነው። ይህ አደጋ እንግዲህ በሌሊት ከዛው ከመነሻ ቦታው ተነስቶ እዚህ ሲደርስ ነው አደጋው የደረሰው።
ስለደረሰ ጉዳት ምክትል ኮማንደር ጌትነት ሲናገሩ በተሽከርካሪው ላይ ከደረሰው የንብረት ጉዳት በተጨማሪ በሶስት ሰዎች ላይ የአካል ጉዳት የደረሰባቸው መሆኑንም ገልጸዋል።
ጉዳትን በተመለከተ አጠቃላይ በንብረት ላይ ጉዳት ደግሞ በሰው ላይ በሰው አካል ላይ ደርሷል። ማለትም በሹፌሩ፣ ረዳቱ፣ ተሽከርካሪው ከባድ ጉዳት ደርሶበታል። የደረሰ ሶስት ሰው ነው። ጉዳቱ እንደደረሰ እዚህ የነበሩ ሌሎች የጸጥታ መዋቅሮች ስለነበሩ በወቅቱ ወደ ሕክምና እንዲሄዱ ተደርጓል።
ነሐሴ 9 ቀን 2014 ዓ.ም የደረሰው የትራፊክ አደጋ መንስኤ ፍጥነት እንደሆነ ቢጠቆምም ምክንያቱ በምርመራ ተጣርቶ ይፋ ይሆናል ብለዋል።
የአደጋው መንስኤ በተመለከተ ቀጣይ በምርመራ ሂደት የሚረጋገጥ ቢሆንም አሁን ባለው ሁኔታ ግን በተለይ ከፍጥነት ጋር ፍጥነት እንደሆነ ነው እዚሁ አካባቢ የነበሩ የጸጥታ መዋቅሮችም እንትን ያሉት። ስለዚህ ፍጥነት እና ሌሎችም የተሽከርካሪው የቴክኒክ ችግርም ሊሆን ይችላል። በአንድም በሌላም መንገድ ግን ይሄ ነው ብለን አሁን ለማረጋገጥ ቀጣይ በምርመራ በምንደርስበት ጉዳይ እንደሆነ ነው።
አሽከርካሪዎች የአሁኑን የክረምት ወቅት ተረድቶ ጥንቃቄ የተሞላበት ሂደትን ተከትለው እንዲያሽከረክሩም አሳስበዋል።
አሽከርካሪዎች አጠቃላይ አሁን ያለንበት የክረምት ወራት ስለሆነ እንግዲህ ይህን ተይዞ ደግሞ ዝናብ አለ፣ ጭጋግ አለ፣ ጉም አለ፣ ምቹ አይደለም ለማሽከርከር። ስለዚህ በዚህ ወቅት ከአሽከርካሪዎች የሚጠበቀው በጥንቃቄ እያንዳንዱን ነገር በትኩረት በማየት አካባቢውን በመገንዘብ ማሽከርከር እንዳለባቸው ነው መልዕክት ማስተላልፈው።
በመጨረሻም በሰው መግደል ወንጀል ክስ የቀረበበት ተከሳሽ በእስራት ተቀጣ። ታፈረ የተባለው ግለሰብ የትዳር ጓደኛው በሆነችው ወጣት ላይ በነሐሴ ወር 2013 ዓ.ም የግድያ ወንጀል በመፈጸሙ ነው በእስራት የተቀጣው። በምዕራብ ጎጃም ዞን አቃቢ ሕግ መምሪያ የባህር ዳር ቋሚ ምድብ የልዩ ወንጀሎች የስራ ሂደት አስተባባሪ አቶ ሀብታሙ አዲስ ለተፈጸመ የወንጀል ድርጊትና የፍርድ ውሳኔ በተመለከተ ከዝግጅት ክፍላችን ጋር ቆይታ አድርገዋል። እንከታተል።
የአሁን ተከሳሽና ይቺ ወንጀል የተፈጸመበት ግለሰብ ያው ከዚህ ቀደም የአንድ አካባቢ ልጆች በመሆናቸው በጓደኝነት አብረው ነበሩ። ከጓደኝነት በኋላ ግንኙነታቸው እየጠበቀ ሲመጣ ደግሞ በጋራ ኑሮ በጋራ ይኖሩ ነበረ። አንድ ቤት ተከራይተው ለተወሰነ ጊዜ ከ2012 ዓ.ም ጀምሮ ሲኖሩ ከቆዩ በኋላ በመካከላቸው አለመግባባት ይፈጠራል። አለመግባባቱ የተፈጠረው ተከሳሽ ይሰራ የነበረው የመኪና ረዳት ሆኖ ነው። ሟች እማማይ ጌጤ ደግሞ የቀን ስራ የዕለት ስራ እየሰራች ነበር ይሰሩ ነበር። አብረው እየኖሩ እያለ ግን ተከሳሹ ባልታወቀ ምክንያት ስራውን ይተውና ሟች በምታመጣው ገቢ ብቻ እንዲኖሩ ያስገድዳታል። ስራም ለመስራት ፈቃደኛ አልነበረም። በዚህ እርስ በርስ አለመግባባት ይፈጠራል። ይህ በዚህ ሁኔታ ውስጥ እያሉ ደግሞ ሟች ጸንሳ ነበረ። ከዚሁ ተከሳሽ አርግዛ ነበረ። ይህ በሆነበት ሁኔታ ተከሳሽ ምን የሚል ጥያቄ ያነሳል? ገቢ የለንም፣ አንተም ስራ እየሰራህ አይደለም እያልሽኝ እያለ ለምን አረገዝሽ በሚል ደግሞ ተከሳሽ ራሱ ቤት ውስጥ መድኃኒት አምጥቶ ጽንሱ እንድታስወርድ እንዳደረጋት ያው የሟች ቤተሰብና እህቷም ይህን ያስረዳሉ። ከዚህ በኋላ አንተንም ጨምሬ ይዤ የምንተዳደርበት ወይም ማስተዳደርበት አቅም ስለሌለኝ ስራ ማትሰራ ከሆነ እንለያይ በሚል ከሟች ጋራ ተለያይተው በግል ቤት ተከራይታ መኖር ትጀምራለች። በዚህ ሁኔታ ግን ተከሳሽ ደስተኛ ባለመሆኑ በተለያየ ጊዜ ሟችን እያስገደደ አብረን እንኖር፣ ከአንቺ መለየት አልችልም በሚል ጫና ያሳድርባታል። እሷን ፈቃደኛ ባለመሆኗ በቤተሰቦቿ በጓደኞቿ እንደሚገላት እንደሚደበድባት ሲዝት ከቆየ በኋላ ጥር 11 2013 ዓ.ም የጥምቀት በዓል በሚከበርበት ጊዜ ሟች የጥምቀት በዓል ልታከብር እዚሁ ባህር ዳር ከተማ መስቀል አደባባይ ከጓደኞቿ ጋር እንደሄደች ተከሳሽ የሲጃራ መለኮሻ ላይተር ይዞ ጸጉሯን በእሳት በመለኮስ እንድትቃጠል ያደርጋል። በአጋጣሚ በአካባቢው ሰዎች ስለነበሩ እሳቱ ይጠፋና ያሰበው ጉዳት ሳይደርስ ይቀራል። ከዛ በኋላ በተለያየ ጊዜ ሲከታተላት ከቆየ በኋላ ነሐሴ 25 ቀን 2013 ዓመተ ምህረት ባልታወቀ ሰው ስራ እናሰራሽ በሚል ተጠርታ ትወሰድና ተከራይታበት ከምትኖረው ቤት ማታ ሳትመለስ ትቀራለች። ከዛ በኋላ ያከራዩት ሰዎችም ጓደኞቿን ባለመመለሷ ማፈላለግ ይጀመራል። ለአምስት ተከታታይ ቀን ጠፍታ ትቆያለች። ነሐሴ 30 2013 ዓመተ ምህረት እዚሁ ባህር ዳር ከተማ ቀበሌ 16 በተለምዶ የእስላም መቃብር የሚባለው ቦታ ጫካ ውስጥ ሞታ የተለያየ ሰውነት ክፍሏ በስለት ነገር ተቆራርጦ ከፍተኛ ጉዳት ደርሶባት ተጥላ ትገኛለች። ይህን መነሻ ተደርጎ ፖሊስ ምርመራ ይጀምራል። ሊገላት የሚችል ማን ነው፣ ጸብስ የነበራት ከማን ነው የሚል የፖሊስ የምርመራ ዘዴን ተጠቅሞ ያው የስድስተኛ ዋና ፖሊስ ጣቢያ የምርመራ መዝገብ አደራጅቶ ለኛ ይልካል። እኛም መዝገቡን በምንመረምርበት ጊዜ ያው ቀደም ብዬ በገለጽኩት አግባብ ያውን ተከሳሽ ሟች ጋር አብሮ ይኖር እንደነበረ፣ ከዛ በኋላ በመለያየታቸው ምክንያት ሊገላት ይዝትባት እንደነበረ፣ ለመግደልም አስቀድሞ የጥምቀት በዓል ላይ በእሳት ለኩሷት እንደነበረና ሌሎችም ማስረጃዎች በምርመራ መዝገቡ ተካተው ተከሳሽ ሟችን የገደለ መሆኑን በሚያረጋግጥ መልኩ በፎቶ፣ በሰነድ፣ በሰው ምስክር ተጠናክሮ ደረሰን። እኛም መርምረን የተከሳሹ አድራጎት የሚያስከስስ ነው ወይስ አያስከስስ የሚለውን ከመረመርን በኋላ ይህን ወንጀል ለመፈጸሙ በሰው ምስክር በሰነድ የተረጋገጠ ሆኖ ስላገኘ ነው የኢፌዴሪ ወንጀል ሕግ አንቀጽ 539 1 ሀ ላይ የተመለከተውን ከባድ የሆነ የሰው መግደል ወንጀል ፈጽሟል በሚል ለባህር ዳርና አካባቢው ከፍተኛ ፍርድ ቤት ክስ መስርተን ክርክር ሲካሄድ ከቆየ በኋላ ፍርድ ቤቱም አቃቢ ሕግ እንደ ክሱ ያስረዳ መሆኑን ስለተገነዘበ ተከሳሽ እንዲከላከል ተብሎ የመከላከያ ምስክር እንዲያመጣ ተደርጎ ነበር። ነገር ግን በመከላከያ ምስክሮቹ ወንጀሉን አለመፈጸሙን ሊያስተባብል ስላልቻለ በዚህ ድንጋጌ በከባድ የሆነ የሰው መግደል ድንጋጌ የተቀመጠውን ከፍተኛ የሆነውን ቅጣት የእድሜ ልክ ቅጣት ነው። ያው የእድሜ ልክ በእኛ ሀገር የሚፈጸመው 25 ዓመት ነው። 25 ዓመት እስራት እንዲቀጣ ሰኔ 28 2014 ዓመተ ምህረት በዋለው ችሎት ውሳኔ ሰጥቷል ማለት ነው። በሴቶች ላይ የሚፈጸሙ ወንጀሎች የጾታን ግንኙነት መሰረት ያደረጉ ነውና እንደ ግንኙነት ሲጀመር ጋብቻ የሚሆን ሌላ የፍቅር ግንኙነት ሲጀመር አንደኛ ጥናት ተደርጎ ባህሪን መሰረት ያደረገ በሕይወታችን ላይ ጉዳት ሊያስከትል በማይችል መልኩ ግንኙነቱ ቢመሰረት የሚል አለ። ይህ ግንኙነት ግን ወዳልሆነ ነገር ሂዶ ደግሞ በመሀል ግጭት የሚፈጠር ከሆነ አንደኛ በሁለቱም ወገን በሰለጠነ መንገድ ወይም ባለን ባህል ትሬንድ መሰረት የሚፈታበት መንገድ ቢኖር፣ ከዛ ከዘለለ ግን በዚህ የማይፈታ ከሆነ እንኳ ለሕግ አካላት አሳውቆ መታረም ያለበት ታርሞ መለያየትም ከሆነ በሕግ አግባብ ተለያይተው በሰላም የሚኖሩበት መንገድ መፈጠር ነበረበት ብዬ አስባለሁ። በተለይ አሁን በያዝነው ጉዳይ ለማሳያ የሚሆን በሟች ላይ ተከሳሽ በተለያየ ጊዜ ሲዝት፣ በተለይም ደግሞ እሷን ለመግደል በእሳት ሲያቃጥላት ለሕግ አካል ጥቆማ ተደርጎ ቢሆን ኑሮ እና በወቅቱ እርማት ተሰጥቶ ቢሆን ኑሮ ተከሳሹን ማስተማር ቢቻል ኑሮ ወደ ሞትም አይመጣ ነበረ። ለሕይወትና ለሌላ ደግሞ ስጋት የሚሆን ከሆነ ለፖሊስ በማሳወቅ ችግሩ በሕግ አግባብ የሚፈታበት መንገድ መሆን አለበት ነው።
ተመልካቾቻችን ለዕለቱ የተዘጋጁት የፖሊሳዊ መረጃዎች እነዚህን ይመስሉ ነበር። ቀሪ ዝግጅቶችን እንድትከታተሉ እየጋበዝኩ እኔ ከወዲሁ እሰናበታለሁ። መልካም ጊዜ።